ገዳማዊ ሕይወት ዛሬ በዘመናችን አንዳንድ ከገዳማዊ ሕይወት የወጡትን ሰዎች በመመልከት የሚንቁ የሚያቃልሉ ሰዎች አሉ። ከክርስቲያኖች ከኛም ከምእመናንም ወገን ከክርስቲያኖችም ወገን ይሄ የሚገባ እንዳይደለ ተጋድሏቸውን ፈጽመው የምነናን ሕይወት ፈጽመው እግዚአብሔርን ደስ ያሰኙ ቅዱሳን እንዳሉ እነሱን ማሰብ፣ ዛሬም ቢሆን እግዚአብሔር አላሳጣትም ቤተክርስቲያኒቱን፣ እነሱ እንዳሉ ማሰብ ማመን ያስፈልጋል። በሁለተኛ ደረጃ ደግሞ ይሄንን የቅድስና ሕይወት ለማስናቅ ለማጣጣል በገንዘብ ተገዝተው ዛሬ በየቦታው ስለሚገኝ ልብሱን ለብሰው ምልክቱን አሳይተው የማይገባ ስራ ሲሰሩ የሚታዩ ስላሉ እነኚህ ደግሞ ከሃይማኖት የወጡ ናቸው። ሃይማኖታችንን ለማሰደብ ለማስናቅ እነኚህን ሁሉ አይተን በጥንቃቄ ሕይወቱን እንድንይዘው በሕይወት ውስጥ የምንመላለስም ሰዎች ደግሞ እግዚአብሔርን በመፍራት በበጎ አምልኮት ለምእመናን ሁሉ ምሳሌ ሆነን የሚያስፈልገውን ይህንን የታዘዝንበትን የቅድስና ሕይወት እንድንኖረው ያስፈልጋል። እንግዲህ ለመናንያኑ ጾም፣ ጸሎት፣ ስግደት፣ ቁመት፣ ለእግዚአብሔር የመገዛት ሕይወት ግዴታ ነው፣ የገባንበት ሕይወት ነው። ይሄ ውዳሴ ከንቱም የሚያስፈልገው አይደለም። ከዚህ ስንለይ ነው ወደ ስጋዊው ነገር የምንሳበውና እግዚአብሔርን የምናሳዝነውና ለምእመናን ለክርስቲያኖች አንገት የሚያስደፋ ሕይወት እንዳይኖረን ምእመናን ቀና ብለው በዚህ ሕይወት ተስበው ሌሎቹ የሚመጡበት ለዚህ ሕይወት ምሳሌ የሚሆን ሕይወት እንዲኖረን በተለይ በዚህ ሕይወት ለሚመላለሱ ሰዎች ሕይወታችንን የበለጠ እንድናጠነክረው፣ ምእመናን ደግሞ በዚህ ሕይወት ጥሩ ሕይወት ስለሆነ የቅድስና ሕይወት ወደ እግዚአብሔር መቅረብ ከእግዚአብሔር ጋር የሚያወዳጅ ሕይወት ስለሆነ ይህንን ሕይወት አክብረን እንድንይዘው እንድንጠቀምበት ያስፈልጋል እላለሁ። ለዚህ የእግዚአብሔር ቸርነት የእናቱ ምልጃ የቅዱሳን ሁሉ ጸሎት ከኛም የቀደሙት እግዚአብሔርን ደስ ያሰኙት የቅዱሳን ቃል ኪዳን ሁላችንን የሚጠብቀን ይርዳል።
አሜን።